ተፍሲሩል ቁርአን የቁርአን ትንታኔ ክፍል 14። بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ ውድና የተከበራችሁ የሑረል ዒን የሱና መድረሳ ተማሪዎች በሙሉ፣ ኢንሻአላህ ይህ የተፍሲር ፕሮግራማችን ነው። ዛሬም በአላህ ፈቃድ ሱረቱል መሰድ ደርሰናል። ሱረቱል መሰድ ኢንሻአላህ ሱረቱል መሰድ ትርጉሟ ምንድነው? የወረደችበት ምክንያትስ? ሌሎችንም ተያያዥ ጉዳዮች ኢንሻአላህ በዛሬና በነገው ትምህርታችን እናያለን ማለት ነው። እንግዲህ የመጀመሪያው ሱረቱል መሰድ። ሱረቱል መሰድ እንግዲህ በጣም ትልቅና የሚታወቅን ታሪክ ያቀረበች ነች እዚች ምዕራፍ ላይ ማለት ነው። ኢንሻአላህ ከስያሜዋ እንጀምራለን ማለት ነው። የመጀመሪያው እንግዲህ ሱረቱል መሰድ የተለያዩ ስያሜዎች አሏት። የመጀመሪያው ሱረቱል መሰድ ነው። ወቱሰማ ሱረተ ተበት ትባላለች። ሱረተ ተበት ወሱረተ አቢ ለሃቢን። ሱረቱል መሰድ ወቱሰማ ሱረተ ተበት ወሱረተ አቢ ለሃቢን። እነዚህ ሐሳቦች እንግዲህ ቁርአን ውስጥ የተገለጹ ናቸውና ማለት ነው። ምናልባት የተለያዩ ቦታዎች ላይ የተለያየ ስም ይዛ ብናገኛት ልንደናገር አይገባንም ማለት ነው። ሱረቱል መሰድ እንግዲህ መሰድ ከሚለው ስያሜዋ ጋር ሶስት ስም አላት ማለት ነው። አንደኛ ሱረቱል መሰድ፣ ሁለተኛ ሱረቱ ተበት፣ ያው ተበት የዳ ብለን ስለምንቀራ ማለት ነው። ሁለተኛው ይሄ ነው። ሶስተኛው ደግሞ ሱረቱ አቢ ለሃብ፣ የአቡ ለሃብ ምዕራፍ በመባል ትታወቃለች ማለት ነው። ሌላው እዚሁ ላይ ሱራዋ መግቢያ ላይ ሌላው የምናየው ነገር ምንድነው? መክይነት መደንይ። እንግዲህ ያው ምዕራፎች በዋናነት የቁርአን ምዕራፎች ሁለት ከተማዎች ላይ ነው የወረዱት፣ መካና መዲና ላይ ነው። ስለዚህ ምዕራፎች መዲናዊ ምዕራፍና መካዊ ምዕራፍ በመባል ይታወቃሉ ማለት ነው። መካዊ ምዕራፍ ምንድነው? ለምን ተባለ? እንዴት ተባለ? ይሄን በሰፊው የተፍሲር መግቢያችን ላይ ስለተማርን አልደግመውም ማለት ነው። ስለዚህ ሱረቱል መሰድ መኪየቱን ቢላ ኺላፊን፣ ያለምንም ውዝግብ ዑለሞች ውስጥ ምንም ውዝግብ የለም መካዊ ምዕራፍ ለመሆኗ ማለት ነው። እና ኢንሻአላህ ሱረቱል መሰድ መካ የወረደች ምዕራፍ ነች ማለት ነው። ነዘለት በዕደ ሱረቲል ፈትሕ፣ ከሱረቱል ፈትሕ በኋላ የወረደች ነች ተብሏል። ፈትሕ እንግዲህ ያው ኢና ፈተሕና ለከ ፈትሐን ሙቢና የሚለው ምዕራፍ ማለት ነው። ከሱ በኋላ የወረደች እንደሆነች ተገልጿል ማለት ነው። ምን ይላሉ? ወአኽረጀ እብኑ መርደወይህ عن ابن عباس وابن الزبير وعائشة قالوا نزلت تبت يدا أبي لهب بمكة። እነ ኢብኑ ዓባስ፣ ኢብኑ ዙበይር፣ እናታችን አኢሻን ጨምሮ ሱረቱል መሰድ የወረደችው በመካ ነው ተብሏል ማለት ነው ኢንሻአላህ። ይቺ ምዕራፍ እንግዲህ አምስት አንቀጾችን ይዛለች። ወ23 ከሊመተን፣ 23 ከሊማዎችን ቃላቶችን ነው የያዘችው። በደንብ አድርገን ብንቆጥራት ተበት የዳን 23 ከሊማዎችን ነው የያዘችው ማለት ነው። እንደዚሁም ሐርፎቿ ወ77 ሐርፈን፣ ተበት የዳ ውስጥ ያሉ ሐርፎች ብዛታቸው 77 ነው ማለት ነው። ይሄ እንግዲህ ጥልቅ ግንዛቤን እንድትይዙ ነው። ተበት የዳ አቢ ለሀቢን ወተብ ወይም ሱረቱል መሰድ እንግዲህ በዚህ አይነት መልኩ ስያሜ ተሰጥቷታል ማለት ነው። አተስሚየቱ ወሱሚየት ሱረተል መሰድ በዋናነት እንግዲህ ዋና መጠሪያዋ ሱረቱል መሰድ ነው ብለናል። መሰድ የተባለበትበት ምክንያት ለምንድን ነው? ሊዚክሪ ለፍዚል መሰድ ፊሃ፣ መሰድ የሚለው ቃል እዚች ምዕራፏ ውስጥ ስለተጠቀሰ ነው። መሰድ ማለት ምንድነው? ኢንሻአላህ በሰፊው ትንታኔው ላይ ተፍሲሩ ላይ እንመጣበታለን ማለት ነው። ይሄ የመጀመሪያው ስለ ሱረቱል መሰድ የምናየው ነው። ሌላው ሁለተኛው የምናየው ሰበበ ኑዙሉን ነው። ሰበበ ኑዙሉን ኢንሻአላህ እናያለን። ሱረቱል መሰድ የወረደችበት ምክንያት ምንድነው? እንደ አንድ የተፍሲር ተማሪ፣ እንደ አንድ የዲን ተማሪ ይሄን ማወቅ አለብን። እንዲሁ ዝም ብሎ በተረት ተረትና ባፈ ታሪክ ስንነዳ መኖር የለበትም። ሁላችንም ማወቅ አለብን ቁርአኑ የወረደበትን ምክንያት ማለት ነው። እና ኢንሻአላህ ከዚህ ጋር ተያይዞ እንግዲህ ያለውን ነገር አቀርባለሁ ማለት ነው። አስባበ ኑዙል ዋናው የተፍሲር አንድ አንኳር ነው። ከተፍሲር ትምህርቶች ውስጥ አንድ ሰው ተፍሲር ሲማር ሊገነዘበው ከሚገባው የእውቀት ዘርፍ ውስጥ አንዱ አስባበ ኑዙል ነው። እያንዳንዱ የቁርአን አንቀጽ የወረደበትን ምክንያት ማወቅ ተገቢ ነው ማለት ነው። ሰበቡ ኑዙሊ هذه السورة የዚች አንቀጽ የዚች ሱራ የወረደችበት ምክንያት ይላሉ ዑለሞች ما أخرجه البخاري ومسلم وغيرهما عن ابن عباس رضي الله عنهما قال። እንግዲህ በቡኻሪና በሙስሊም በሌሎች የሐዲስ ድርሳናቶች እንደተገለጸው ኢብኑ አባስ ናቸው ይሄንን ዘገባ ያስቀመጡት ማለት ነው። ምን ይላሉ ኢብኑ አባስ? ለማ ነዘለት ወአንዚር ዐሺረተከ አልአቅረቢን፣ የቅርብ ዘመዶችክን አስፈራራ፣ የቅርብ ዘመዶችክን አስጠንቅቅ የሚለው የቁርአን አንቀጽ በወረደ ጊዜ ይላሉ ኢብኑ አባስ خرج رسول الله صلى الله عليه وسلم حتى صعد الصفا። ከዚያ ነብዩ عليه الصلاة والسلام ሶፋ ተራራ ላይ ወጡና ፈሃተፈ ያ ሰባሐህ አሉ፣ ተጠሩ። ያ ሰባሐህ ብለው ተጠሩ ማለት ነው። ሰዎች ሆይ አይነት ነገር ማለት ነው። የጥሪ ቃል ነው ያ ሰባሐህ። ይሄ ቃል እንግዲህ አረቦች አንድ የሆነ ጉዳይ ሲያጋጥማቸው ከፍ ያለ ቦታ ላይ ይወጡና ሰዎች እንዲመጡ የሚያደርጉበት ጥሪ ነው ማለት ነው። ወናዳ ቡጡነ ቁረይሽን ቀባኢለ ቁረይሽን ማለት ነው። የቁረይሽ ነገዶችን የቁረይሽ ጎሳዎችን ተጣሩ ማለት ነው። ፈጅተመዐ ሚን ጀሚዕ القبائل ኸልቁን ከሲሩን። ከዚያ በጣም ብዙ ሰው ከሁሉም ዘር ከሁሉም ጎሳ ከቁረይሽ ማለት ነው ተሰበሰበ። ኸልቁን ከሲሩን በጣም ብዙ ሰዎች ሐታ ጀዐለ الرجل ኢዛ ለም የዝሀብ ቢነፍሲሂ ዩርሲሉ ረሱላን፣ በራሱ መምጣት የማይችለው ሰው እንኳን መልእክተኛ ላከ ማለት ነው። ሐታ ጀዐለ الرجل ሰውየው ያደርግ ነበር ኢዛ ለም የዝሀብ ቢነፍሲሂ በራሱ እዛ ነብዩ عليه الصلاة والسلام ጥሪ ላይ መገኘት ባይችል እንኳን يرسل رسولا መልእክተኛን ይልክ ነበር ማለት ነው። በጣም በቃ ነብዩ عليه الصلاة والسلام ያ ሰባሐህ ብለው ሲጣሩ ሁሉም መጣ ማለት ነው። እዚያ ሶፋ ተራራ ላይ ሊየንዙረ መልኸበሩ ምን እንደሆን ጉዳዩ ለማየት ሁሉም ተሰበሰበ ማለት ነው። ወካነ ፊል ሙጅተሚዒነ አቡ ለሀብን፣ እዚያ የተሰበሰቡት ሰዎች መካከል ደግሞ አቡ ለሀብ ነበረ ማለት ነው፣ አጎታቸው። ፈቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ከዚያ እንግዲህ ነብዩ ዐለይሂ ሰላቱ ወሰላም ተጣርተዋል፣ ሰዎች ተሰብስበውላቸዋል፣ ወደ ጉዳያቸው ሊገቡ ነው ማለት ነው። አረአይተኩም አሉ፣ እስኪ ንገሩኝ አሉ። ለው አኽበርቱኩም ለእናንተ እኔ ብነግራችሁ አሏቸው፣ أن خيلا تخرج بسفح هذا الجبل አሏቸው። أن خيلا ጦረኛ አሉ፣ ፈረሰኛ፣ تخرج ብትመጣባችሁ بسفح هذا الجبل አሏቸው። ከዚህ ተራራ ጀርባ أنتم مصدقي እኔን ታምኑኛላችሁ? ከዚህ ከተራራ ጀርባ ጠላት መጣባችሁ ብዬ ብነግራችሁ እኔን እውነት ትሉኛላችሁን? ብለው ጠየቋቸው። ቃሉ ከዚያ የተሰበሰበው ሁላ ማ ጀረብና ዐለይከ ከዚበን፣ እኛ ካንተ ውሸት አይተናናውቅም፣ ውሸት አይተናናቅም ካንተ ብለው መሰከሩ ማለት ነው። ይሄ ማለት ያው አትዋሽም አንተ እውነተኛ ነህ ብለው መሰከሩ ማለት ነው። ቃለ ከዚህ ጊዜ እንግዲህ ነብዩ ዓለይሂ ሰላቱ ወሰላም ምን አሉ? እንደዚህ የሚያምኗቸው መሆኑን ሲያውቁ ፈኢኒ ነዚሩን ለኩም አሏቸው። እኔ አስጠንቃቂያችሁ ነኝ፣ በይነ የደይ ዐዛቢን ሸዲድ፣ እፊታችን ካለ ከባድ ቅጣት ላስጠነቅቃችሁ ነው ዛሬ የሰበሰብኳችሁ ብለው የተውሂድ ጥሪያቸውን ሊጀምሩ ንግግራቸውን ጀመሩ ማለት ነው። በዚህ መካከል ፈቃለ አቡ ለሃብን ይሄን ንግግር በጣም ከባድ ነገር ላስጠነቅቃችሁ ነው፣ ከፊታችሁ ትልቅ የጀሃነም ቅጣት አለ፣ ተውሂድን ያዙ፣ ቁሉ ላ ኢላሃ ኢላላህ ቱፍሊሑ የሚለውን ንግግራቸውን ለማቅረብ ነው፣ ወደ ተውሂድ ጥሪ ለማቅረብ ነው የሰበሰቧቸውና እንግዲህ ትልቅ አደጋን ከፊት ለፊታችን ያለን አደጋን ላስጠነቅቃችሁ ነው ሲሏቸው አቡ ለሃብ ምን አለ በዚህ ጊዜ? ፈቃለ አቡ ለሃብን ተበለክ አላቸው። ተበለክ ሳኢረ ልአያም አላቸው። ሙሉ ቀን የከሰርክ የጠፋ ኩነኳል። አሊሃዛ ጀመዕተና፣ ለዚህ ነው የሰበሰብከን? የከሰርክ ሁነህ የጠፋ ኩነኳል፣ ሙሉ ቀንክ የተበላሸ ብሎ አመናጨቃቸው ማለት ነው እዚያ እሰው መካከል። ፈአንዘለ አላሁ ዐዘ ወጀለ ቀውለሁ፣ በዚህ ጊዜ አላህ ሱብሓነሁ ወተዓላ ንግግሩን አወረደ ማለት ነው። ይቺን ሱረቱል መሰድን ተበት የዳ ተበት የዳ አለ። የአቡ ለሃብ ሁለት እጆች ጠፉ ከሰሩ። ተበት ማለት ጠፋች ከሰረች። የዳ ሁለት ስለሆነ ነው። የዳኒ ነበር ለኢዳፋ የዳ ብሎ ቆረጠው ማለት ነው። የዳ አቢ ለሃቢን የአቡ ለሃብ ሁለት እጆች ጠፉ ከሰሩ። ወተበ እሱም ጠፋ ከሰረ አለ አላህ። እዛ አፉን በመክፈቱ የተውሂድን ሪሳላ በማደናቀፉ አላህ ይሄን የቁርአን አንቀጽ አወረደበት ማለት ነው እስከ መጨረሻው ኢላ አኺር ሱራ። በዚህ ምክንያት እንግዲህ ሱረቱል መሰድ ወረደች ማለት ነው። እንግዲህ ምዕራፏ የወረደችበት ምክንያት ይሄ ነው ማለት ነው። እንደሚታወቀው አቡ ለሃብ እንግዲህ ነብዩ ዓለይሂ ሰላቱ ወሰላም አጎታቸው ነው። እንግዲህ አጎቶቻቸው ግማሾቻቸው ለተውሂድ የደገፉ አሉ፣ ግማሾቻቸው ደግሞ ለነብዩ ዓለይሂ ሰላቱ ወሰላም እንቅፋት እንደነበሩ በዚህ ማየት እንችላለን ማለት ነው። አላህም እንግዲህ ያው በዚህ ምክንያት ይቺን አንቀጽ አወረደ ማለት ነው። هذا القرآن فيه من الدلالات الكثيرة مما يدل دلالة واضحة على أن رسول الله صلى الله عليه وسلم حق። እንግዲህ የነብዩ ዓለይሂ ሰላቱ ወሰላም ተልእኮ እውነተኛ መሆኑንም እያሳየ ነው አላህ። እዚያው ይሄ ሰው በዚህ አይነት መልኩ ቅስማቸውን ሲሰብር አላህ ወዲያው ደግፎ ይሄን ቁርአን አወረደላቸው ማለት ነው። እንግዲህ አጎቶቻቸውን ስናያቸው انقسموا في معاملته ومعاملة ربه عز وجل إلى ثلاثة أقسام። የነብዩን አጎት ስናይ ነብዩን በመደገፍ ሂደት በሶስት ነው የሚከፈሉት። ከሲያቸው ከነብዩ ዓለይሂ ሰላቱ ወሰላም ካላቸው ትድድር አንጻር ማለት ነው። قسم آمن به وجاهد معه وأسلم لله رب العالمين ከነቢዩ ዓለይሂ ሰላቱ ወሰላም አጎቶች ውስጥ እስልምናን ተቀብሎ አብሮ ከሳቸው ጋር የታገላለ፣ ሐታ ጂሃድ ሳይቀር ተዋግቶ ይሞታል ካጎቶቻቸው ውስጥ ማለት ነው። ወቂስሙን ሳነደ ወሰዓደ ላኪነሁ ባቂን ዐለል ኩፍር፣ እንደዚሁም ደግሞ እየደገፋቸው መከታ ሆኖ እየተከላከለላቸው ነገር ግን እስልምናን ሳይቀበል በኩፍር ላይ ይሞታል። ሶስተኛው ደግሞ ወቂስሙን ዓነደ ወዓረደ ወሁወ ካፊር፣ ጭራሽ ደግሞ ከሳቸው ተቃራኒ ይቆማል፣ ለሳቸው ጥላት ሆኖ ለሳቸው ባላንጣ ሆኖ ይሞታል ማለት ነው። እና ሐቂቃ ከባድ ሪሳላን ነው ነብዩ ዓለይሂ ሰላቱ ወሰላም በሰዓቱ የተሸከሙት ብቻቸውን ማለት ነው። ለምሳሌ ከነብዩ ዓለይሂ ሰላቱ ወሰላም ጋር የታገሉ قسم آمن به በነብዩ ዓለይሂ ሰላቱ ወሰላም አምነው ወጃሃደ መዐሁ ከሳቸው ጋር ትግል ያደረጉ ወአስለመ ሊላሂ ረቢል ዓለሚን ለዓለማት ጌታ ለአላህ ሱብሓነሁ ወተዓላ ያመኑ ፈልዓባስ ብኑ ዓብዱልሙጠሊብ ወሐምዘቱ ብኑ ዓብዱልሙጠሊብ ሁለቱም መጥቀስ ይቻላል። ዓባስና ሐምዛን እስልምናን ተቀብለው ከነብዩ ዓለይሂ ሰላቱ ወሰላም ጋር ትግል ያደረጉ ናቸው ማለት ነው። እንዲያውም ሐምዛን ስናይ አፍደሉ ሚን አልአወል ከዓባስም በላይ ናቸው ማለት ይቻላል። لأن الثاني من أفضل الشهداء عند الله ከአላህ ዘንድ ከትልልቅ ሸሂዶች ውስጥ አንዱ ናቸው ሐምዛ። ووصفه النبي عليه الصلاة والسلام بأنه أسد الله የአላህ አንበሳ ብለው ነብዩ ዓለይሂ ሰላቱ ወሰላም የገለጿቸው ናቸው ማለት ነው። በኡሁድ ዘመቻ ጊዜ ባስከፊ ሁኔታ የተገደሉ ናቸው። ሌላው በሁለተኛው የምናየው ወቂስሙን ሳነደ ወሰዓደ ነብዩን ድግፍ እቅፍ ድግፍ አድርገው ሪሳላቸውን ያገዙ አሉ። ነገር ግን በኩፍር የሞቱ ብለን የምንጠቅሳቸው فهو أبو طالب فأبو طالب قام مع النبي صلى الله عليه وسلم خير قيام في الدفاع عنه ومساندته። ለምሳሌ አቡ ጣሊብን ብናይ ነብዩን በጣም ደግፈዋል፣ ከጎናቸው ነበሩ እስከ መጨረሻ ሰዓታቸው ድረስ ማለት ነው። ወላኪነሁ ወልዒያዙ ቢላህ ቀድ ሰበቀት ለሁ ከሊመቱል ዐዛብ፣ ነገር ግን ለላ ኢላሃ ኢለላህ አልታደሉም። እኔ በዓብዱል ሙጠሊብ መንገድ ላይ ነኝ ብለው በኩፍር ላይ የሞቱ ናቸው ማለት ነው። ሌላው ሶስተኛው ያጎቶቻቸው አይነቶች ወቂስሙን ዓነደ ወዓረደ ወሁወ ካፊሩን፣ ካፊር ሆኖ ጭራሽ ደግሞ ካፊርነትን ብቻም አይደለም ነብዩ ዓለይሂ ሰላቱ ወሰላም በሄዱበት ሁሉ ያደናቀፈ የሳቸው ተቃራኒ ጠላት ሆኖ ለተውሂድ እንቅፋት ሆኖ የሞተ አጎት አለ። እዚህ ውስጥ ለምሳሌ ፈሁወ አቡ ለሃብን፣ አቡ ለሃብን መጥቀስ ይቻላል ማለት ነው። አንዘለ ላሁ ፊህ ሱረተን ካሚለተን ቱትላ ፊ الصلوات ፈርድሃ ወነፍልሃ። እንግዲህ ተበት የዳን በዋጅብ ሶላት በሱና ሶላት ማንም የሚያቃት ሱና ማንም የሚያቃት ሱራ ነች። አላህ በዚህ ሰውዬ ላይ ይችን አንቀጽ አወረደበት ማለት ነው። ፊ ሲሪ ወልዓለኒ በሲርም በውስጥም በዛሂርም ማንም የሚቀራት የሆነችን ቁርአን እሱን አስመልክቶ ሙሉ አንዲት ምዕራፍ አወረደበት ማለት ነው። ከተቃራኒነቱ አንጻር ማለት ነው። ዩሳቡ ልመርኡ ዐላ ቲላወቲሃ ዐላ ኩሊ ሐርፊን 10 ሐሰናትን፣ ሰዎች በቀሯት ቁጥር በአንድ ሐርፍ 10 ሐሰና የሚያገኙባት የሆነችን ቁርአንን የዋረደበት የሆነ በዚህ አይነት መልኩ አላህ የሱን ተቃራኒ የሆነ ስራ አይቶ ወቅሶ አወረደበት ማለት ነው። እንዲህም አይነት አጎት አላቸው ነብዩ ዓለይሂ ሰላቱ ወሰላም። የደገፏቸውም አሉ፣ ደግፈውም አምነውም ታግለውም እስልምናን ረድተው ሸሂድ ሁነው በዚያው ላይ የሞቱ አሉ። ረድተው ደግሞ አላህ ሳይመርጣቸው ቀርተው ተውፊቁን ሳይሰጣቸው ቀርቶ በጥመት ላይ የሞቱ አሉ። ጭራሽ ደግሞ በኩፍር ላይ ሆኖ የነብዩ ዓለይሂ ሰላቱ ወሰላምን ሪሳላ ለማደናቀፍ የተጋ እንደ አቡ ለሃብ አለ ብሎ ማስቀመጥ ይቻላል ማለት ነው። እንግዲህ ኢንሻአላህ የሱረቱል መሰድ መግቢያችን ይህን ይመስላል ማለት ነው።
ሱረቱል መሰድ የወረደችበት ምክንያት ዛሬ ተምረናል። ስለ ስያሜዎቿ መክይ ነች ወይስ መደኒ የሚለውንም በአላህ ፈቃድ አይተናል። ነገ በአላህ ፈቃድ ደግሞ ተፍሲሯን በሚገባ በዝርዝር በጥልቀት የምናይበት ፕሮግራም ይኖረናል። አላህ ስብሓነሁ ወተዓላ የበለጠ ያውቃል። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። ሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።